መረቦች ላይ የሚገኙ የሚወጡ መረጃዎችም ያመላክታሉ። በሳውዲ አረቢያ በችግር ውስጥ በሳውዲ ያሉ ዜጎቻችን ፍትህን እንዲያገኙ የተለያዩ አካላት አጋርነታቸውን እያሳዩ መሆኑም ተነግሯል። በሳውዲ አረቢያ በእስር ላይ የሚገኙ ከ80 ሺህ በላይ ኢትዮጵያውያን ወገኖች ካሉበት ስቃይ ለማውጣትም የተለያዩ አካላት በማህበራዊ ሚዲያዎች ተጽዕኖ የማሳደር ስራ እየሰሩ መሆኑን ለማየት ተችሏል። ተጽዕኖ ፈጣሪ አካላቶችም ፌስታል በመልበስ በፌስቡክና መሰል ማህበራዊ ሚዲያዎች ላይ የበኩላቸውን አስተዋጽኦ እያበረከቱ እንደሚገኙም ነው የተነገረው። የማህበራዊ ሚዲያ ተጠቃሚዎችም ማህበራዊ ሚዲያን ለበጎ ዓላማ እንጠቀም የሚለውን መርህ ተከትለው በስቃይ ላይ ላሉ ወገኖች አጋርነታቸውን ለማሳየት እየተንቀሳቀሱ እንደሆነም ነው የተነገረው። በሳውዲ አረቢያ የሚገኙ በርካታ ኢትዮጵያውያን በአሁኑ ጊዜም በችግር ውስጥ እንደሚገኙ የሚወጡ መረጃዎችም ያመላክታሉ። በሳውዲ አረቢያ በችግር ውስጥ የሚገኙ ኢትዮጵያውያንን ለመመለስም የሚሰራ ልዑክ ወደ አገሪቱ ሊያቀና መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሐሙስ ዕለት በሰጡት ሳምንታዊ ጋዜጣዊ መግለጫቸው መናገራቸውም ይታወሳል። ወደ ሳውዲ አረቢያ የሚያቀናው የልዑክ ቡድኑም ከሃይማኖት አባቶች፣ ታዋቂ ግለሰቦች፣ ከውጭ ጉዳይ ሚኒስቴርና ሌሎች ከሚመለከታቸው አካላት የተውጣጣ መሆኑንም ቃል አቀባዩ ማመልከታቸውም ይታወስ ነበር። እስካሁንም በጉዳዩ ላይ ከመንግስት አካላትም ሆነ ከሌላ አካል የተሰማ ነገር ባይኖርም፣ ሆኖም አሁን ላይ እስረኞቹ መፍትሄ ባለማግኘታቸው በከባድ ስቃይ ላይ መሆናቸውን በማህበራዊ ሚዲያዎች የሚወጡ መረጃዎችም ያመላክታሉ። እንደ የውጭ ጉዳይ ሚኒስቴር መረጃም ከሆነ 80 ሺህ ህጋዊ ፍቃድ ያላቸውና የሌላቸው ኢትዮጵያንም በሳውዲ እስር ላይም ይገኛሉ። የህወሓት ቡድን በደቡብ ወሎ ዞን ከ217 በላይ ሴቶች መድፈሩን በዳሰሳ ጥናትም ተረጋግጧል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከ217 በላይ ሴቶችን መድፈሩን በመጀመሪያ የዳሰሳ ጥናት ማረጋገጡንም የደቡብ ወሎ ዞን አስተዳደር አስታውቋል። ቡድኑ አካባቢውን በወረረበት ወቅትም ከ217 በላይ ሴቶች መድፈሩን በዳሰሳ ጥናት መረጋገጡን ያስታወቁት የዞኑ አስተዳዳሪ ዶክተር አብዲ ሁሴን የጥቃቱ ሰለባዎችም ከ8 ዓመት ህጻናት እስከ አረጋውያን ሴቶች መሆናቸውንም ገልጸዋል። ቡድኑ ከ548 በላይ ንጹሃን መግደሉን በጥናቱም ደርሶበታል ያሉት ዋና አስተዳዳሪው በዞኑ በርካታ የጅምላ መቃብሮች መገኘታቸውንም አክለው ገልጸዋል። በተለያዩ የአሜሪካና የአውሮፓ ሀገራት የሚገኙ 63 የኦሮሞ ድርጅቶች ብሔራዊ ውይይት ከመንግስት ውጪ በሆነ አካል እንዲመራም ጠይቋል። ድርጅቶቹ በጋራ ባወጡት መግለጫ ላይ እንዳሰፈሩትም የሀገራዊ ምክክር ለማካሄድ ሂደት ላይ እንደሚገኝ አስታውሰው፣ ሆኖም ግልጽ ባልሆኑ መለኪያዎች መንግስት ለብቻው የኮሚሽኑ አዋጅ ማጽደቁንም ጠቅሷል። ከዚህ በተጨማሪም መንግስት በአሁኑ ጊዜ ከቁልፍ ባለድርሻ አካላት ጋር በቂ ምክክር ሳያደርግና እንዲሁም ግልጽ ባልሆነ ሂደት ኮሚሽኑን የሚመሩትም ኮሚሽነሮች የመምረጥ ሂደት ላይ መሆኑንም ገልጿል። እነዚህ ድርጅቶች የተሳካ ሀገራዊ ምክክር ለማካሄድ መንግስት ገለልተኛውና ነፃ አካል አለመሆኑን ጠቅሰው በገለልተኛ አካል እንዲመራም ነው ያሉት። ድርጅቶቹ በመግለጫቸው አሁን ጊዜ በኢትዮጵያ የሚታዩ መልከ ብዙ ፖለቲካዊ ችግሮችን በሰላማዊ መንገድ ለመፍታት ይበጃል ያሏቸውን የመፍትሄ ሀሳቦችም ሰንዝሯል። ከነዚህ መካከልም በኦሮሚያ፣ ትግራይ፣ አማራ፣ አፋር እንዲሁም በቤኒሻንጉል ጉሙዝ በመንግስትና በታጠቁ ኃይሎች መካከል የተኩስ አቁም ስምምነት እንዲደረግ የሚለውም ይገኝበታል። በቅርቡ መንግስትም ከእስር ለቋቸው የነበሩ ፖለቲከኞች እውቅና የሰጡት ድርጅቶችም ያለ ቅድመ ሁኔታ በአስቸኳይ ቀሪ እስረኞች እንዲለቀቁም ጥሪን አቅርቧል። ተመልካቾቻችን መረጃዎቹ አሁን እንደቀጠሉ ናቸው። እድሳት የተደረገለት የአዲስ አበባ ማዘጋጃ ቤት ህንፃ በነገው ዕለት እንደሚመረቅ የአዲስ አበባ ከተማ አስተዳደር አስታውቋል። ይህ ታሪካዊና የከተማዋ ምልክት የሆነው ህንፃ ከ57 ዓመት በኋላ ለእድሳት የበቃ መሆኑና የከተማዋ የዘመናት ጉዞ አሻራ የያዘ ታላቅ ቅርስ ጭምር መሆኑም ተገልጿል። የከተማዋ አስተዳደር ህንፃውን እጅግ ደረጃውን በጠበቀ መልኩ እንዲታደስ ማድረጉን ገልጾ ለተገልጋይ ምቹና አስፈላጊ አገልግሎቶችን ሁሉ በአሟላ መንገድ ለሁሉም የህብረተሰብ ክፍሎች ተደራሽ እንዲሆን ታስቦ መስራቱንም አሳውቋል። በዝርዝር ወደ ያዝነው መረጃችን ስናምራም በተለያዩ ግጭቶች ምክንያት ጉዳት ለደረሰባቸው ዜጎች የስነ አእምሮና የስነ ልቦና ሕክምና ምላሽ ለመስጠት የሚያስችልም የዘርፈ ብዙ ምላሽ እቅድ ይፋ ማድረጉን ጤና ሚኒስቴር አስታውቋል። ጤና ሚኒስቴር ከሴቶችና ማህበራዊ ጉዳዮች ሚኒስቴር በጋራ ያዘጋጁት እቅድ ለባለድርሻ አካላት በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋዎች የመልሶ ማቋቋምና resilience ዳይሬክተር ዶክተር ይረጋል ፋፋ ቀርቦም ውይይት ተደርጎበታል። ዝርዝሩን እንደሚከተለው እናቀርበዋለን።
የስነ አእምሮና የስነ ልቦና ሕክምና ምላሽ የመስጠት የሚያስችል ዘርፈ ብዙ ምላሽ እቅድ ይፋ ሆነ። በተለያዩ ግጭቶች ምክንያት ጉዳት ለደረሰባቸው ዜጎች የስነ አእምሮና የስነ ልቦና ሕክምና ምላሽ ለመስጠት የሚያስችል የዘርፈ ብዙ ምላሽ ይፋ እቅድ መደረጉን ሚኒስተሩ አስታውቋል። ሚኒስተሩ ከሴቶችና ማህበራዊ ጉዳዮች ሚኒስቴር ጋር በጋራ ያዘጋጁትን እቅድ ለባለድርሻ አካላት በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋዎች መልሶ የማቋቋም regional ዳይሬክተር ዶክተር ያረጋል ቀርቦ ውይይትም ተደርጓል። በቅንጅት ርብርብ የስነ አእምሮና የስነ ልቦና ማህበራዊ ስራዎች ለባለድርሻ አካላት ግንዛቤ የመፍጠር ተግባር እንዲከናወንም ተመልክቷል። እቅዱ በማህበረሰብ ደረጃ ድጋፍ የሚሰጡ ልዩ ሙያዎች ያላቸው ሲሆን ቡድኖቹን አሰልጥኖ ማሰማራት፣ በጤና ተቋማት የሚሰጡትን የስነ አእምሮ ጤና አገልግሎት ማጠናከርና በጾታዊ ጥቃት ጉዳት የደረሰባቸው ሴቶች በጤና ተቋማትና ከጤና ተቋማት ውጪ የጤናና ስነ ልቦና ድጋፍ አገልግሎት የሚያገኙበትን ስርዓት ማጠናከር እንደሚያስችልም ተገልጿል። ለዚህ ስራ እቅድ ውጤታማና ሰፊ ባለሙያዎች ቁጥጥር አሰልጥኖ ማሰማራት ያካተተ መሆኑንም ተገልጿል። በመድረኩ ላይ ከመንግስት አመራሮች፣ ከሙያ ማህበራት፣ ከሃይማኖት ጉባኤ፣ ከዩኒቨርሲቲ ከፍተኛ ባለሙያዎችና ከተለያዩ አጋር ድርጅቶች የተገኘ ሲሆን ተሳታፊዎቹ የቀረቡት እቅድ ሊያዳብሩ የሚችል አስተያየቶችም ተሰጥተዋል። የጤና ሚኒስተር ዶክተር ሊያ ታደሰ በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖች የጤና ሚኒስቴር የተለያዩ ድጋፎች ሲያደርጉ መቆየቱንም አንስተዋል። የሚታዩና የማይታዩ በርካታ ጉዳቶች ሊኖሩ ስለሚችሉ የሚጠበቀው የድጋፍ ስራም በጣም ሰፊ መሆኑንም አስረድተዋል። የችግሮችን ቅደም ተከተል ተከትሎ በመያዝም ባለው እቅድ ቶሎ ወደ ተግባር መግባት ያስፈልጋልም ብለዋል። የሴቶችና ማህበራዊ ጉዳዮች ሚኒስተር ዶክተር ኤርጎጌ ተስፋዬ በበኩላቸውም የአእምሮና ስነ ልቦና ችግር፣ የመሰረተ ልማት ውድመትና የእሴቶች መሸርሸር ጠቅለል ያሉ ስራዎችን እንደሚጠይቁም ገልጸዋል። የሚፈለገው ውጤት እንዲመጣ እቅዱን ለመተግበር የሚመደቡ የሰው ኃይልና ሌሎች የሚመለከታቸው አካላት በሞራልና በልዕልና መስራት በጣም ወሳኝ እንደሆነ ማንሳታቸውን ከጤና ሚኒስቴር ያገኘነው መረጃም ያመለክታል።
ተመልሰናል። ከውጭ ወደ ያዝናቸው መረጃዎች ስናመራም ከሹመታቸው በኋላ ለመጀመሪያ ጊዜ ወደ ኢትዮጵያ የመጡት አዲሱ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ በአዲስ አበባ ከአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ማህመት ፋኪ ጋር ውይይትም አድርገዋል ተብሏል። ሳተርፊልድ አዲስ አበባ የመጡት በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊ ፊ ጋር ሲሆን ሁለቱ የአሜሪካ ባለስልጣናት ባለፉት ቀናት በሌሎች ሀገራት ጉብኝትንም አድርጓል። ሳተርፊልድና ሞሊ ፊ ጉብኝት ካደረጉባቸው ሀገራት መካከል ቀድሞ ሳውዲ አረቢያ ስትገኝ ከዚህም የፖለቲካ መረጋጋት በራቁት ሱዳን ቆይታም አድርጓል። በሱዳን ቆይታቸውም ከሚመለከታቸው አካላት ጋር ውይይት ማድረጋቸውም ተነግሯል። አሁን አዲስ አበባ የሚገኙት አዲሱ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድና በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊ ፊም በቆይታቸው ከየትኞቹ የኢትዮጵያ መንግስት ባለስልጣናት ጋር እንደሚወያዩ በይፋ የተገለጸ ነገር የለም። ዴቪድ ሳተርፊልድ ለ9 ወራት የአሜሪካ ልዩ መልእክተኛ ሆነው ያገለገሉትን አምባሳደር ጄፍሪ ፌልትማንን የተኩ ሰው መሆናቸውም ይታወቃል። በተያያዘ ዜናም ሌተናል ጀነራል መሐመድ ሐምዲን ዳግሎ በኢትዮጵያ የ2 ቀናት ይፋዊ የስራ ጉብኝት ለማድረግ ወደ አዲስ አበባ መግባታቸውም ተነግሯል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ሌተናንት ጀነራል መሐመድ ሐምዳን ዳጋሎ እና ልዑካቸው በኢትዮጵያ በሚኖራቸው ቆይታም ከተለያዩ የመንግስት የስራ ኃላፊዎች ጋር ተገናኝተው እንደሚወያዩም ይጠበቃል። በውይይታቸውም የሁለቱ ሀገራት የሁለትዮሽ ትብብር ማሳደግ በሚቻልባቸው ጉዳዮች ላይ እንደሚመክሩ ነው የተነገረው። ወደ ሌላኛው ዝርዝር መረጃችን ስናመራም የሙርሌ ታጣቂዎች ወደ ጋምቤላ ክልል ዘልቀው በንጹሃን ላይ ባደረሱት ጥቃት ማዘኑን የደቡብ ሱዳን መንግስትም ገልጿል። እንዲሁ የደቡብ ሱዳን አምባሳደር ጄምስ ሞርጋን ጥቃቱ የመጀመሪያ ባይሆኑም የሁለቱ ጉዳትም ነው ብሏል። ጥቃቱ ከጀርባው ምንም አይነት የፖለቲካ ፍላጎት እንደሌለውም አምባሳደር ጄምስ ሞርጋን አስታውቋል። ዝርዝሩን ተከታትለን እንመልሳለን።
የሙርሌ ታጣቂዎች ወደ ጋምቤላ ክልል ዘልቀው በመግባት በንጹሃን ላይ ባደረሱት ጥቃት ማዘኑን የደቡብ ሱዳን መንግስት ገልጿል። በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ሞርጋን ለአል አይን ኒውስ እንደተናገሩትም በሙርሌ ታጣቂዎች በተሰነዘረውና ለንጹሃን ሰዎች ሞትና መቁሰል ምክንያት በሆነው ጥቃት የደቡብ ሱዳን መንግስት ማዘኑንም ተናግሯል። ጥቃቱ የመጀመሪያ ባይሆንም የደረሰው ጉዳት ግን የሁሉም ጉዳት ነው ሲሉም አምባሳደር ጄምስ ተናግሯል። በደቡብ ሱዳን የሙርሌ ጎሳ ጎሳና የጋምቤላ ነዋሪዎች መካከል በየጊዜው ታሪካዊና ባህላዊ ግጭቶችን ማየት የተለመደ መሆኑን ያስታወሱት አምባሳደሩም የአሁኑ አሳዛኝ ክስተት ተመሳሳይ እንደሆነ ከጀርባው ምንም አይነት የፖለቲካ ፍላጎት የሌለው መሆኑንም አስረድቷል። የአሁኑ ጥቃት በተሽከርካሪ ላይ ያነጣጠረና ከዚህ በፊት ያልተለመደ መሆኑን በተመለከተም ታጣቂዎች ተሽከርካሪን ወይንም መኪናን ኢላማ ማድረጋቸው አዲስ ነገር ቢሆንም በተሽከርካሪ ላይ የጦር መሳሪያ አለ ብለው ካሰቡ የማያደርጉበት ምክንያት የለም፣ ጥቃቱን ያደረሱትም ለዚህ ሊሆን ይችላል በማለት አምባሳደሩ ምላሽ ሰጥቷል። አምባሳደር ጀምስ አክለው የተፈጠረውን ችግር ለመፍታት የሁለቱም ሀገራት መንግስታት እንደተለመደው በትብብር ይሰራሉ ብሏል። በኢትዮጵያና ሱዳን አዋሳኝ አካባቢዎች የሚኖሩት የሙርሌ ጎሳዎች ህጻናትን በማገትና በመውሰድ እንደ ራሳቸው ልጆች አድርገው ማሳደግ፣ ከብቶችን በማስጠበቅና ሌሎች ስራዎችን ማሰራት የተለመደ ባህል ነው። ከቀናት በፊት ከደቡብ ሱዳን ወደ ጋምቤላ ክልል የገቡ የሙርሌ ታጣቂዎች ባደረሱት ጥቃት የስምንት ሰዎች ህይወት ማለፉም የጋምቤላ ክልል የሰላም ጸጥታ ቢሮ ምክትል ኃላፊ መናገራቸው ይታወሳል። ታጣቂዎቹ ባደረሱት ጥቃት የስምንት ሰዎች ህይወት ሲያልፍ በአምስት ሰዎች ላይ ደግሞ ከባድና ቀላል ጉዳት ደርሷልም ነው የተባለው። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በኑዌር ዞንና አኝዋ ዞን ገብተው በርካታ ህጻናትን አፍነው ሲወስዱ ከ170 በላይ ሰዎች ደግሞ ህይወታቸውን ማጣታቸውም አይዘነጋም። ታጣቂዎቹ በወቅቱ ከ2000 በላይ ከብቶችን መዝረፋቸውን የተናገሩት ምክትል ኃላፊው የአገር መከላከያ ሰራዊት ወደ ደቡብ ሱዳን በመግባት ታፍነው ከተወሰዱ ህጻናት መካከል ከ100 በላይ የሚሆኑትን ከእገታ አስለቅቆ ወደ ቤተሰቦቻቸው መመለሱም ይታወሳል።
መረጃዎቻችን አሁንም እንደቀጠሉ ናቸው። ፓኪስታን ያልተከተቡ ምዕመናኖችን በመስጂድ ውስጥ እንዳይሰግዱ መከልከሏም ተነግሯል። በኦሚክሮን ልዩነት በተቀሰቀሰው አምስተኛው የቫይረስ ማዕበል ወቅት ልብ ወለድ አዲሱ ዝርያ ኦሚክሮንን ጨምሮ ኮሮና ቫይረስ በመላው ዓለም ላይ መስፋፋቱን ተከትሎም የፓኪስታን ብሔራዊ ትዕዛዝና ኦፕሬሽን ማዕከል በመላ ሀገሪቱ ለሚገኙ መስጂዶችና የአምልኮ ቦታዎች አዲስ መደበኛ የአሰራር ሂደቶችን ይፋም አድርጓል። ትላንት ባወጣው መመሪያ መሰረትም የፊት ጭንብል ለብሰው በመስጂድና በሌሎች በአምልኮ ስፍራዎች እንዲጸልዩ የሚፈቀድላቸው የተከተቡ ሰዎች ብቻ እንደሆነም አስታውቋል። ምዕመናኑም ቢያንስ በ6 ጫማ ርቀት ማህበራዊ ርቀታቸውን እንዲጠብቁ እንዲሁም በተጨማሪም አረጋውያን በቤት ውስጥ እንዲሰግዱና በአምልኮ ስፍራዎችም አነስተኛ ተሳትፎ እንዲያደርጉም ጠይቋል። በተጨማሪም ወደ መስጂድ የሚሄዱ ምዕመናኖች ቤት ውስጥ ውዱ እንዲያደርጉ የጠየቀም ሲሆን በጁሙአ ሶላት ወቅትም አጫጭር ትምህርቶችን እንዲሰጡም ተጠይቋል። ፓኪስታን ባለፉት 24 ሰዓት ውስጥም 7678 የኮቪድ case የተመዘገበበት ሲሆን በየቀኑም ከፍተኛ ቁጥር እንደሚመዘገብ ዘገባዎችም አመላክተዋል። ቱርክ በሩሲያና ዩክሬን መካከል ሽምግልና ለማድረግ መዘጋጀቱንም የቱርኩ ፕሬዝዳንት አስታውቋል። አንካራ ከሁለቱ ሞስኮ ኪዮቪ ጋር ጥሩ ግንኙነት እንዳላትም የቱርኩ ፕሬዝዳንት ያስታወቁ ሲሆን ቱርክ በሩሲያና በዩክሬን መካከል አስታራቂ ሆኖ ለመስራት ዝግጁ መሆኑንም የአገሪቱ ፕሬዝዳንት ረጅብ ጠይብ ኤርዶጋን ናቸው የተናገሩት። ፕሬዝዳንቱ ከጁምዓ ሶላት በኋላ ለጋዜጠኞች በሰጡት መግለጫ በክልሉ ብጥብጥ እንዲኖር አንፈቅድም፣ ሰላም እንዲሰፍን እንፈልጋለን፣ እኛም በበኩላችን ያለብን ኃላፊነት ለመወጣት ዝግጁ ነንም ብሏል። ቱርክ ከሩሲያና ዩክሬን ጋር ጥሩ ግንኙነት እንዳላት አጽንኦት የሰጡት ኤርዶጋን በቅርብ ጊዜ ወደ ኪዮቭን እንደሚጎበኙና ወደ ሞስኮ የመሄድ እድልም ሊኖራቸው እንደሚችልም ተናግሯል። ዲፕሎማሲያዊ ጥረቶች በሩሲያና በዩክሬን ድንበርና እንዲሁም በግንባር ቀደምት ግዛቶች ላይ በመስራት በሩሲያና በምዕራቡ ዓለም መካከል ያለውን ከፍተኛ ውጥረት ለማርገብ እየሰሩ መሆናቸውንም ተናግሯል። ሩሲያ በዩክሬን ድንበር አቅራቢያ ከ100,000 በላይ ወታደሮችን ሰብስባለች የሚል የቀረበውን ክስ ተከትሎም ሞስኮ በቀድሞ የሶቪየት ጎረቤቷ ላይ ሌላ ወታደራዊ ጥቃት ለመሰንዘር አቅዳለች የሚል ስጋትንም ፈጥሯል። አሜሪካ የቻይና አየር መንገዶች ላይ የበረራ እገዳም ጥላለች። የአሜሪካ መንግስት እንዳስታወቀውም እገዳው ከፊታችን ጥር 22 እስከ መጋቢት 20 ድረስ የሚቆይም ሲሆን አጠቃላይ 44 በረራዎች እንዲቋረጡም የሚያደርግ ነው ተብሏል። በክልከላው በተለይም አራት የቻይና አየር መንገዶች ማለትም ዠርመን፣ ኤር ቻይና፣ ቻይና ሳውዝ እና ኢስተርን የተባሉ አየር መንገዶችን የሚጎዱ መሆኑም ታውቋል። የቻይና ባሳለፍነው ወርም 20 የዩናይትድ አየር መንገድ እንዲሁም 10 የአሜሪካን አየር መንገድና 14 የዴልታ አየር መንገድ በረራዎች ከኮሮና ጋር በተያያዘ ማገዷም የሚታወስ ሲሆን የአሜሪካ የአሁኑ ውሳኔም ለቻይና እርምጃ አጸፋ መሆኑን ተነግሯል። በመጨረሻም የሂንዱ ቄስ በሙስሊሞች ላይ የጥላቻ ንግግር በማድረጋቸውም ታስሯል። ታጣቂው የሂንዱ ቄስ ያቲ ናርሲንግ ሃናንድ ሳራስዋቲ ባለፈው ወር ሙስሊሞች ላይ የዘር ማጥፋት እንዲፈጸም በመጠየቅ ባደረጉት የቪትሪዮሊክ ንግግር መታሰራቸውም ነው የተሰማው። በሰሜናዊ ህንድ በሚገኘው ዳስና ዴቪ ቤተ መቅደስ መሪ የሆኑት የ58 ዓመቱ አዛውንት ባህሪ ዋርድ ከተማ በተካሄደው ዝግጅት ላይም የጥላቻ ንግግር ከተናገሩት በርካታ የቀኝ ክንፍ የሂንዱ መሪዎች አንዱ ሲሆኑ በሙስሊሞች ላይ ጥቃት እንዲፈጸም በግልጽም ጠይቀዋል ነው የተባለው። የዝግጅቱ ቪዲዮዎች በማህበራዊ ሚዲያዎች ላይ በፍጥነት መሰራጨታቸውን ተከትሎም በብዙዎች ዘንድ ድንጋጤና ንዴትንም የቀሰቀሰ ክስተት ሲሆን በርካታ ዜጎችም ቅሬታቸውን ሲያሰሙ እንደነበር ይታወሳል። ግለሰቡም በተመሳሳይ ለወራት ያህል በሴቶችና አናሳ ጎሳዎች ላይ ከባድና አጸያፊ አስተያየቶችን ሰጥቷል በሚልም ክስ ተመስርቶበት ነበር። ግለሰቡ ሙስሊሞችን አጠፋቸዋለሁ ብሎ የዛተውና ከእስልምና የጸዳች ህንድ ለመፍጠር እየጣረ መሆኑንም ያሳወቀባቸው ቪዲዮዎችና ጽሁፎችም በሚሊዮኖች የሚቆጠሩ በማህበራዊ አውታረ መረቦች ላይ እንዲደርሱ ነው የተነገረው። ጉዳዩን በተመለከተም የሀገሪቱ ጠቅላይ ፍርድ ቤት በገለልተኛ አካል እንዲያጣራ የሚጠይቅ አቤቱታዎች ሲደርሱት እንደነበርም ነው የተነገረው። ሆኖም አሁን ላይ ናርሲንግ ሃናንድ የጥላቻ ንግግር በማድረጋቸውና እንዲሁም በሴቶች ላይ የሚያንቋሽሹ አስተያየቶችን በመስጠታቸው በቁጥጥር ስር ውሏል። ፖሊስም የግድያ ሙከራ፣ ራስን ማጥፋትና ሽፍታነትን ጨምሮ በሌሎች ጉዳዮች ላይ ክስ እንደተመሰረተባቸውም ነው ያስታወቀው። በቤተ መቅደስ ውስጥ ካህን የሆኑት ጠበቃውም እንደተናገሩት ናርሲንግ ሃናንድ ከ20 በላይ በሆኑ ጉዳዮች ላይ ክስም ቀርቦበታል ብሏል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህ ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞቻችን ጋር መልካም ቆይታ።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት።